ስንቶቻችን በሕይወት ስብራት ውስጥ ነን? የስንቶቻችን ዓላማ መንገድ ተበላሽቶብናል፣ መቆም አቅቶን እንንገዳገዳለን። ይህ ቪዲዮ ለእናንተ ነው። እስከ መጨረሻ ተከታተሉት። Subscribe፣ like፣ share በማድረግ ጀምሩት። አሁን ያለህበት ነገር ጥሩ ይሁን አይሁን አያገባኝም። አሁን ስላለ ችሎታ talent አይመለከተኝም። ስለ ራስህ ምን እንደሚሰማህ አላውቅም። ምንም ነገር በሕይወት የሚፈጠርበት ጊዜ ሊኖር ይችላል። በሕይወት ያልጠበቅከው ያልጠበቅሽው ነገር ይገጥም ይሆናል። በጭራሽ በሕሊናም ጭምር አስበህ የማታውቀው ቅጽበታዊ ድንገታዊ የሆነ ነገር ሊገጥመን ይችላል። ስሜታችን፣ ውስጣዊ ማንነታችን ይሰባበራል። መንፈሳዊ ነገሮቻችን ሁሉ ይጎዳሉ። ቢዝነሳችን ጭምር ሊበላሽም ይችላል። በባንክ አካውንታችንም በኪሳችንም ጭምር ምንም ነገር ላይኖረን ይችላል። ምናልባትም physically ወይም አካላዊ ነገራችንም ጭምር ተሰባብሮ ይሆናል። አካላዊ ስብራት፣ የስሜት መጎዳት፣ የአእምሮ ስብራት፣ የልብ ስብራት፣ የመንፈስ ስብራት በሕይወት ጠባሳ ጥሎ ሊያልፍ ይችላል። በሕይወት ጥሎ ያለፈው ጠባሳ የአሸናፊነት ወይም የተሸናፊነት አሻራ ሊሆን ይችላል። አሁን እያለፍንበት ያለው ተውና፣ ነገር ግን መጨረሻህን የምትወስነው አንተ ራስህ ነህ። ምክንያቱም አሁን አንተ ያለኸው በሸለቆ ወይም በሁለት ተቃራኒ ድምጾች መካከል ነው። አንደኛው ተስፋ፣ ሁለተኛው ሞት። አንደኛው ማማረር፣ ሁለተኛው ማመስገን። አንደኛው ጥርጣሬ፣ ሁለተኛው እምነት። ምክንያቱም በማንኛውም ጊዜና ሁኔታ በሕይወት ስብራት ሊመጣ ሁለት እድሎችን ይሰጡናል። አንዱ ተስፋ ቆርጠን እጅ እንድንሰጥ፣ ሁለተኛው እምቢ ብለን እንድንታገል እየተንፏቀቅንም ቢሆን አሸናፊ መሆን። በዛ ውስጥ በጣም እድል የሚባል ነገር አለ። ጠንካራ ለመሆን፣ ፈጣን ለመሆን፣ ብልህ ለመሆን፣ የተረጋጋ ሰው ለመሆን፣ በጸጥታ ለመኖር፣ ለመሻሻል፣ አሁን እንደምታስበው እንደምትፈልገው ለመሆን 30% ምክንያት ተስፋ የምትቆርጥበትን እንድትዘረዝርልኝ ሳይሆን 1% አሸናፊ ለመሆን ሕይወትን ለመቀየር የሚያደርስህን ሐሳብ እንድታስብ ፈልጋለሁ። ሰው መሆንህ በእነዚህ ሁኔታዎች ውስጥ በግድም ቢሆን እንድታልፍ አድርጎ ሊሆን ይችላል። ብዙ ሰዎች ወይም አንተ፣ አንቺ ባለፍክባቸው ባለፍሽባቸው የህይወት መሰናክል ውስጥ ብዙ ሰዎች አልፈዋል። ነገር ግን አንድ ትልቅ ውሳኔ በህይወታቸው ወሰኑ። በህይወት ፈተና ላለመሸነፍ አልበገርም አሉ። ለችግራቸው በህይወታቸው አለ ለሚባለው ጭንቀት ሁሉ እጅ ላለመስጠት ውስጣቸውን አሳመኑ። በህይወት ውስጥ ልብ ሰባሪ አሳዛኝ ነገር ወደ ማንም ሊመጣ ይችላል። እባካችሁ እንደምንም ወደፊት። በዚህ ትግል ውስጥ የሚያሸንፉት ጠንካሮች ብቻ ናቸው። ይህች ዓለም የምትሸልመው ለሚታገል ብቻ ሳይሆን ለሚያሸንፍ ሰው ብቻ ነው። ያኔ ነው ይህ ዓለም የሚቀበልህ፣ እጁን የሚሰጥህ፣ ነገሮች ሁሉ የሚሳኩልህ። ስለዚህ በርታ፣ ታገል፣ ተስፋ አትቁረጥ። በሕይወት ያለው ጦርነት ገና አላለቀም፣ ገና እንደተጀመረ ነው። ለዚህ ዓለም እንደምትችል የምታሳይበት አዳዲስ እድሎችን፣ መንገዶች እየተፈጠሩልህ ነው። እና አሁን አንተ ምን እያሰብክ ምን እየሰራ ነው? ወንድሞቼ እህቶቼ፣ አሁን ካለባችሁ ፈተና ሲቃይ አሻግራችሁ አንድ የተስፋ ብርሃን ጭላንጭል እንድታዩ እፈልጋለሁ። ከልብ ተስፋ ቆርጠህ ራስህን ለማጥፋት ራስሽን ለማጥፋት የምታስቢም ከሆነ ነገ ነገሽ በፈጣሪ እጅ ነው። ሁሉ መልካም የተስተካከለ ይሆናል። ስታሸንፍ ማየት፣ አሸንፈ ስትራመድ መስማት ፈልጋለሁ። ብዙ በአንተ ማሸነፍ የሚሸነፉ ከጀርባ ያሉ ሰዎች እንዳሉ ማስቡ። በሕይወት ያለውን ፈተና ለማሸነፍ ምክር ያስፈልግህ፣ ገንዘብም አይጠይቅህ፣ የሚረዳህም ሰው ላያስፈልግህ ይችላል። አንዳንዴ የኛ ውሳኔና ቁርጠኝነትን ብቻ የሚጠይቁ ፈተናዎች እንዳሉ መርሳት የለብንም። ምንም ነገር የቱም ሁኔታ ልትደርስበት ካለው ቦታ አያስቀርም። የቱም ያለህበት ቦታና ሁኔታ አንተን ሊያብራራ አትፍቀድለት። ማንም ምንም የሚለውን አትስማ። ቀና ብለህ የፈጣሪህን ቃል ብቻ ስማ።
ማንም ምንም የሚለውን አትስማ። ቀና ብለህ ከውስጥ የሚፈልቀውን የሁሉን ቻይነት ድምፅ ስማ። ያኔ አሸናፊ ትሆናለህ። እንደምንም ተበረታታ፣ ተነሳ፣ የአቧራህን ሁሉ አራግፍ። ተስፋ መቁረጥህን፣ ድካምህን፣ ጥርጣሬህን፣ እምባህን አብስ። ነገ ብሩህ ቀን እንድታይ እንደገና ተነስ፣ አቅድ። የስኬት ተራራ እንድንገናኝ በደስታ ወደ ከፍታ እንድትወጣ በሕይወትህ በቁርጠኝነት መወሰን ባለብህ ነገር ላይ ያለ መቅማማት ወስን። የትኛውም አካላዊ ስብራት፣ የትኛውም የስሜት መጎዳት፣ የትኛውም የአእምሮ ስብራት፣ የትኛውም የልብ ስብራት፣ የመንፈስ ስብራት ልትደርስበት ከሚገባ ቦታ እንዲያስቀር አትፍቀድ። ቁርጠኛ የውሳኔ ሰው፣ የምትጋፈጥ ሰው ሁን። ትልቅ እቅድን አቅድ። ነገ የስኬት ተራራ ላይ በድል እንገናኝ። ይህ Inspire Generation ነው። Subscribe፣ like፣ share በማድረግ ቻናሉን ይደግፉ፣ ለሌሎችም ይድረሱ። የእናንተው ምርጥ ቻናል Inspire Generation።